በመጀመሪያውና በሁለተኛው ጠቅላላ ጉባኤ መካከል ያለው ልዩነት ይለይ። የመለያየትና የአንድነት ስያሜዎች በተግባር የጠራ መልክ ይኑራቸው። ከመጋቢቱና ከጥሩ ጠቅላላ ጉባኤ የብልጽግና ጉባኤ የተመነደጉ ተግባራቶች ይለኩት ሲሆን ባለፈው ምርጫ ለተገባው ኪዳን መፈጸም ሳይሆን ለቀጣዩ ምርጫ ሲባል ይተጋ የአህዱ ራዲዮ ሳምንታዊው አብይ ጉዳይ ነው። በአራት ፓርቲዎች አውራ ማንነት ለ3 አስርታት ለተጠጋ ጊዜ ኢትዮጵያን ያስተዳደረውን የተካው ብልጽግና ፓርቲ ከስድስተኛው አገር አቀፍ ምርጫ በኋላ በ2014ቱ የመጋቢት ወር የመጀመሪያ ቀናት ላይ ነበር የመጀመሪያውን ጠቅላላ ጉባኤ ያደረገው። በወቅቱም አነጋጋሪ ሹመቶችም ያልተጠበቁ ሽረቶችም ተደርገዋል። ከአራት ፓርቲ ወደ በርካታ የክልል ፓርቲዎች መቀመጫነት የተቀየረው ብልጽግና በዚህ የአካታችነት መንገዱ አሳታፊ ነውም ተብሏል። እዚህ ጋር የህወሓትን መቀነስ ልብ ይሏል። እርግጥ ይህ ወጥ ፓርቲ የመመስረት ነገር ኢህአዴግ ለ11ኛ ጊዜ መደበኛ ጉባኤውን በአዋሳ ባካሄደበት ወቅት ቢወስንም አፈጻጸሙ ግን ቀላል አልሆነም። በዚህ ሁሉ መሃል ብልጽግና ተወለደ። ብዙም ሳይቆይ የኮሮና ቫይረስ ወረርሽኝ መከሰት፣ የሰሜኑ ጦርነት መጀመር፣ ከፍ ያሉ የዲፕሎማሲ ጫናዎች ማጋጠም፣ አገር አቀፍ ምርጫው ሁሉ አንዱን በአንዱ ላይ በችግርነት የደራረቡ ነበሩ። በተለይም በዚያ በብልጽግና የጠቅላላ ጉባኤ የመጀመር ሰሞን የተፋፋመው አስገራሚ የሚባል የኑሮ ውድነት ህዝብ ቀጣዩ መሪውን በብዙ ምክንያት ለመምረጥ እንደሚገባው ያመላከተ ነበር። ከዚህ ሁሉ ጣጣ ያወጣል ተብሎ ህዝባዊ አመኔታው ሚዛን የደፋለት ብልጽግና በይፋ የተመረጠ መንግስት ሆኖ ተከሰተ። አሁን ታዲያ ከዚያ ምርጫ ማግስት ከተደረገው የመጀመሪያ ጠቅላላ ጉባኤ እስከ ቀጣዩ ምርጫ ዋዜማ መዳረሻ ላይ እስከተደረገው ሁለተኛው ጠቅላላ ጉባኤ ፓርቲው ምን ምን ህዝባዊ ጥቅሞችን፣ አገራዊ ስኬቶችን፣ ቀጠናዊ መጎልበቶችን፣ አህጉራዊ መቻሎችን፣ ዓለም አቀፋዊ ቅቡልነቶችን አሳየ የሚለውን ጥያቄ በአግባቡ መጠየቅ ያስፈልገዋል። በእነዚህ ጊዜያት ውስጥ በሚኖረው ስራ ስኬት ብቻ ሳይሆን የትኞቹ ድክመቶች ነበሩ ብሎ ማወቅና መፈተሽም እንደዚሁ ሊዘለል የማይገባው ይሆናል። በኢህአዴግነት ጊዜ የነበሩ አመራርና አባላቶች በኢህአዴግ ዘመን አሰራርና አካሄድ ቀጥለው ተመሳሳዩን እየደገሙት ወይም የባሰውን እያመጡ ከሆነ ለውጡ የስም ቅያሬውም የአመራር ብቻ ነው ተብሎ መታማቱ አይቀርም። ነገር ግን አባላቱም አመራሩም ህግጋቱም ያው ቢሆንም እንኳ በዚህ በዚህ በኩል የተሻለ አወንታዊ ለውጦችን በማነስ ሳይሆን በመብለጥ ስለመፈጸማቸው መግለጽ መቻል ይጠበቃል። በብዙ ፈተናዎች ውስጥ አገር በወደቀችበት ወቅት ስልጣን የተረከበው ፓርቲው በእያንዳንዱ ሂደቱ ራሱን ከመገምገም ሳይቆጠብ ለአወንታዊ ለውጦች ሊተጋ ይገባዋል እንጂ ሁሌ ስለ ስኬቱ፣ ሰርክ ስለ ትጋቱ፣ አሁንም ስለ ተመራጭነትና ብቃቱ እየተዋደሱ መቀጠል በቂ አይሆንም። ፓርቲው ተመርጦ ከመጣበት ማግስት ጠቅላላ ጉባኤ እስከ አሁነኛው ጠቅላላ ጉባኤ በቅጡ መፋተሽን መለማመድና የዚህ ልምምድ ውጤትም በተግባር ማሳየቱ ይጠበቃል የሚለው አሃዱ በቀጣይ የስራ ዘመኑ የተሳካ የስራ ቆይታን አሃዱ ይመኛል። ኢትዮጵያ ብልጽግናን እንደ ፓርቲ ከተዋወቀች ጀምሮ እንዴት ኖረች የሚለውም ሌላኛው ፖለቲካዊ ትኩረት ፓርቲያዊ አተያይ የሚፈልግ ነው። በእርግጥ ኢትዮጵያ የዓለም አንድ አካል እንደመሆኗ መጠን በዓለም ላይ የሚደረጉ የኃይል አሰላለፎች፣ የሚዛን አጠባበቆች፣ ጦርነቶችና የኢኮኖሚ ከፍ ዝቆች በቀጥታም በተዘዋዋሪም ይነካኳታል። ስለሆነም ዓለም የምትቆምበት ቦታ በተወሰነ መልኩ የአገራት የውስጥ አመራር ላይ ጥላ መጣላቸው አይቀርም። ከዚህ ባለፈ ግን በአመዛኙ የአገር መረጋጋትና አለመረጋጋት፣ በኢኮኖሚ መላቅና መላሸቅ፣ በኑሮ መወደድ መታሸትና የተረጋጋ የገበያ ትስስር መፈጠር፣ ሰላምና ጦርነት፣ የህግ የበላይነት እውን መሆንና ከህግ በላይ በሆኑ ሰዎች መዋጥ የመሳሰሉት የተቃርኖ ሁኔታዎችን የማጋራት ኃላፊነትና ድርሻው በአብዛኛው በስልጣን ላይ ያለው ፓርቲ ጋር የተቆራኘ ነው። እነዚህን ለማሳካት መቻልና አለመቻል ሁሉ ሁሌ በዓለም ላይ የሚላከክ፣ በውጫዊ አካላት ላይ የሚለጠፍ ሊሆን አይገባውም። ከመጋቢቱ 2014 የብልጽግና ጠቅላላ ጉባኤ በኋላ ታዲያ ከዚህ አንጻር ፓርቲው ምን ተምሮ ይሆን? ኢትዮጵያውያን በኢህአዴግ ዘመን ከነበሩበት ውጥረት ተሻላቸው ወይስ ባሰባቸው? ይህ የሚለካውና አዎ ወይም አይ የሚባለው መልስ የሚሰጠው በምን መመዘኛ ነው? በየትኛው መስፈርትስ ተለክቶ ብሎ ማየትም ይጠበቃል። የሸቀጥ ዋጋ ንረት፣ የብር የመግዛት አቅም መኮስመን፣ የኢትዮጵያ በቀጠናው ያላት ተፈላጊነትና ተፈሪነት መሟሸሽ፣ የዜጎች የሰብአዊ መብት መከበር፣ ወጥቶ መግባት፣ ሰርቶ መብላት መጠበቅና የመሳሰሉት ሁሉ በኢህአዴግ ወይስ በብልጽግና ከሚለው ንጽጽር ወጥቶ በብልጽግና የራስ በራስ የአመራር ዘመን ወይስ የቀደመው ወይስ የቀጣዩ በሚል ከራስ የመለካት ትክክልነትና ከራስ ጋር የሚደረግ ሙግትና ትግልን የሚፈልግ ነው። የድሮና ዘንድሮ፣ የባሰና የተሻለ፣ የከሳሽና ተከሳሽ የሚለው መለካካትም ላለፈ ክረምት ቤት እንደ መስራት በድሮ በሬም እንደማረስ የሚቆጠር ስለሆነ እንጂ ጥፋት ሆኖ ግን አይደለም። ያም ሆነ ይህ ከዚያኛው መጋቢት እስከዚህኛው ጥር በተደረጉ ጠቅላላ ጉባኤቶች መካከል ፓርቲው እንዴት ሰነበተ የሚለውን ላየ ብዙ የሚባል እንደማይታጣ የሚሰማው አህዱ ኢትዮጵያ በዘመነ ብልጽግና ያለፈው ዓመታት በሙሉ በመሃሉ ላይ ህዝቡ እንዴት ከረመው የሚለውን ግን በጥልቀት ቢመለከተው ይጠቅመዋል ብሎ ያምናል። የመጀመሪያው የብልጽግና ፓርቲ ጠቅላላ ጉባኤ ሲደረግ ከነበሩ ክስተቶች አንዱ የሹምሽሮች መኖራቸው ነበር። በዚህ በዘንድሮ ጉባኤም ይህ አልቀረም። ያኔ በነበረው ላይ የፓርቲው የህዝብና ዓለም አቀፍ ግንኙነት ኃላፊ የነበሩት ሰው የህዝቡን አደራ የሚጠብቁ ጠንካራ አመራሮች በ2014 የመጋቢቱ ጠቅላላ ጉባኤ ይመረጣሉ፣ ይህን ያላረጉት ይሸኛሉ ብለው ነበር። ከ3 ዓመታት በኋላም እኚህ ሰው ራሳቸው ተቀናሽ ሆነው ከሌሎች ጋር ስማቸው ተጠርቷል። ምንም እንኳ መሾም ካለ መሻር አይቀሬ ቢሆንም ከዚህ ቀደም በተገባው ቃል መሰረት ቢቻል ቢቻል ተነሺው ለምን እንደቆመ ተቀማጩም ለምን ወንበር እንደሳበ ቢነገር ልምምድ ቢደረግ ህዝቡ ስለመረጣቸው ግለሰቦችም ስለ ፓርቲውም የንቃትና ብቃት ደረጃ አንዳች መረጃ የማግኘት እድሉን ያሰፋለት ነበር። ወይም የለም ልክ አይደለም ብሎ በብዙ ልክነቱ በሚታመነው ህዝባዊ አጸፋ ላይ እርማት እንዲወሰድ ሊያደርግም ያስችላል። ዛሬም ተተኪዎች መጥተዋል። ግን በፓርቲው መስራች የክልል ፓርቲዎች ውስጥ ያሉት ችግሮች ተፈትሸዋል ወይ? ተመዘገበ የሚባለው ፓርቲያዊ ውጤት ህዝብ በጠበቀውና ቃል በተገባለት መልኩስ ተፈጽሟልን? በመጋቢቱ ጉባኤ ጠንካራ አመራርን ወደፊት ስለማምጣትና ስለ ታሪካዊ ውሳኔዎች የታለሙ ትልሞች ተፈቱ ወይ? የተቀመጡት ግቦችስ ተመቱ እንዴ? የሚለውን ለማብራራትም ይቻል። በቀጣይ በሚኖረው የፓርቲ ስራና ተግባራቶቹ ብልጽግና ህዝብን የመጥቀም አገርን የመጠበቅ ጉዳዮች ላይ ሊያተኩር በሚያስችለው ሁኔታ ላይ ለመንቀሳቀስ መጣሩም ይበጀዋል። የፓርቲና መንግስት መምታታቶች የአንድ ፓርቲ ማንነትን ይፈታተኑ በሚመስሉ የአማራ ብልጽግና፣ የኦሮሞ ብልጽግና፣ የደቡብ ብልጽግና፣ የሲዳማ፣ የአፋር በሚል መጠሪያ መጓዙን ጨምሮ በየክልሉ ያሉት ብልጽግናዎች ክልላቸውን የሚታደጉ መሆን መቻላቸው ከተለወጡት 18 ተቀያሪዎች ይጠበቃል። ለውጡ ትርጉም እንዲያመጣ ያስፈልጋል። አብዝተው የቀየሩ የክልል ብልጽግናዎችም የተሻለ ለውጥን በክልሎቻቸውም በፌዴራሉ መንግስትም እንዲያስመዘግቡ፣ አካባቢዎቻቸውን ከጦርነት፣ ግጭት፣ አለመረጋጋትና ውጥረት እንዲያድኑ፣ ደግመው የተመረጡትም ተሳክቶልናል ያሉትንም ወድቀንበታል ያሉትንም በጥልቅ መርምረው ለዝቅታ ሳይሆን ለከፍታ ለውጥ እንዲተጉ፣ ማዕከላዊ ኮሚቴው ወደ ምክር ቤት የተቀየረበትን ልክ የመጠነ የመመካከር የጋራ ውሳኔዎች እውን እንዲሆኑ በመስራት እያንዳንዱን የጠቅላላ ጉባኤውን እንቅስቃሴ ተግባር ያጅበው የሚለው አህዱ ሚሊዮን አባላቶቹ የኢህአዴግን ብተና እንዳላስቆሙት ሁሉ ብልጽግና ፓርቲም በአባላቱ ብዛት ሳይመካ በስራው ጥራት እንዲነቃቃ ምኞቴ ነው ይላል። በመጀመሪያውና በሁለተኛው ጠቅላላ ጉባኤ መካከል ያለው ልዩነት ይለይ። የመለያየትና የአንድነት ስያሜዎች በተግባር የጠራ መልክ ይኑራቸው። ከመጋቢቱና ከጥሩ ጠቅላላ ጉባኤዎች የብልጽግና ጉባኤ የተመነደጉ ተግባራቶች ይለኩት ሲሆን ባለፈው ምርጫ ለተገባው ኪዳን መፈጸም ሳይሆን ለቀጣዩ ምርጫ ሲባል ጥረቶች አይቋረጡ። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።